በመካከላችን እንዲገኝ። ሃሌሉያ ሃሌሉያ። ክብር ላንተ ይሁን እግዚአብሔር ሆይ፣ ሞገስ ላንተ ይሁን የዘላለም አምላክ እግዚአብሔር። አንተ ቅዱስ አምላክ ነህ። አንተ ጻድቅ አምላክ ነህ። አንተ እውነተኛ አምላክ ነህ። ልጆችን የማትጥል፣ ለእያንዳንዱ እጆችን ዘርግተህ የምታጠግብ አምላክ፣ የማያልቅብህ እግዚአብሔር፣ ችሎታ የማያንስህ፣ አነሰኝ የማትል፣ አልችለውም የማትል፣ አጣሁ የማትል፣ የሰው ፊት አይተህ የማታዳላ፣ ዞር የማትል፣ ወረት የማታውቅ እግዚአብሔር አንተ አምላካችን ስለሆንክ እጅግ እድለኞች ሰዎች ነን። አንተ አምላካችን ብቻ ሳትሆን አባታችን ስለሆንክ፣ ወላጅ አባታችን ስለሆንክ፣ በልጅ ደም አጥበህ ስለወለድከን፣ ከማይጠፋ ዘር ስለወለድከን፣ የርስት ተካፋዮች ወራሾች ስላደረግከን እኛ የእግዚአብሔር ወራሾች ነን። የልዑል አምላክ የእግዚአብሔር ሰማይና ምድርን የፈጠረ፣ ጅማሬ ፍጻሜ የሌለው የታላቅ አምላክ ወራሾች፣ እግዚአብሔር አምላክ የሆነለት ሕዝብ ምስጉን ነው ተብሎ እንደተጻፈ እንዴት ምስጉኖች ነን እግዚአብሔር። ጠላት ይዋሻል። ታናሽነታችንን የተጣልን መሆናችንን ጠላት ለጆሮአችን ለአእምሮአችን ይነግረናል። ነገር ግን አንተን የሚያክል አምላክ ይዘን እኛ ታናሽ አይደለንም፣ ውዳቂ አይደለንም፣ የተረሳን አይደለንም፣ የተጣልን አይደለንም። ምክንያቱም አባታችን ስለምታስበን ስለምትንከባከበን እጅግ አድርገን እናመሰግንሃለን። ጌታ እግዚአብሔር ቃልን እንድትባርክልን እንጸልያለን። ሰማይና ምድር የፈጠረ ቃል፣ ዘላለማዊ ቃል እንድትባርክልን እንድታስተምረን እንጸልያለን። ቃልን ለመልቀም የሚላክ አጋንንት፣ ቃልን ከሕዝብ ጆሮ ከሕዝብ ልብ ለማጥፋት የሚጥር፣ እኔም ባሪያ ስናገር እንደሚገባ እንዳልናገር የሚገዳደሩ ኃይላት በጌታ በኢየሱስ የወደቁ ሁኑ። በጌታ በኢየሱስ የወደቁ ሁኑ። ከስር ከመሰረታቸው የተጠረጉ ሁኑ። በዚህ ከተማ ላይ የሚሰሩ የአጋንንት ኃይላት፣ አለቆች፣ ስልጣናት ተብሎ በሰማይ የሚበሩ የሚሽከረከሩ፣ ከባህር የሚወጡ፣ ከሩቅ የሚላኩ፣ አነጣጥረው ወደዚች ቤተ ክርስቲያን ወደ እያንዳንዱ ቅዱሳን የሚመጡ በጌታ በኢየሱስ የተወጉ ሁኑ። በጌታ በኢየሱስ የተወጉ ሁኑ። በቤተሰባችን ላይ የሚመጡ፣ በጤናችን ላይ የሚመጡ፣ በሐሳባችን በኑሯችን ላይ የሚመጡ፣ በአገልግሎታችን ላይ የሚመጡ በጌታ በኢየሱስ ይወጉ። በጌታ በኢየሱስ ይወጉ። በጌታ በኢየሱስ ይወጉ። በስጋ እዚህ ቁጭ ብለን በአእምሮ የተለየ ቦታ እንድንሆን ሐሳብ ምኞታችንን የሚከፋፍሉ፣ አቴንሽናችንን የሚከፋፍሉ፣ የእግዚአብሔርን ቃል እንዳንሰማ በጨለማ ሊያስቀምጡን የሚፈልጉ የክፋት ሰራዊት መናፍስት በጌታ በኢየሱስ ክርስቶስ ስም የተወጉ ሁኑ። በጌታ በኢየሱስ ስም የተወጉ ሁኑ። በናዝሬቱ በኢየሱስ ስም ይወጉ። በኢየሱስ ስም ይወጉ። ሰማያት ይከፈቱ፣ ሰማያት ይከፈቱ፣ ሰማያት ይከፈቱ። ጌታ ሆይ መንፈስ በሕዝብ መካከል ይመላለስ። መንፈስ ቅዱስ በዚህ ሕዝብ ላይ በእኔ ላይ ባለስልጣኑን፣ በአገልጋዮች ላይ ባለስልጣኑን። መንፈስ ቅዱስ ብዙም በራሳችን አድርገናል። አሁን ግን አንተ እንድትመራን እንጸልያለን። የእግዚአብሔር መንፈስ ብዙም በራሳችን ብዙ ተጉዘናል። በሚመስለን በሚመቸን በምናየው በምንሰማው ተጉዘናል። ነገር ግን አሁን በመንፈስ ዓይኖች ማየት እንዲሆንልን እንጸልያለን። ከሚታየው በላይ የማይታየውን ዓለም ማየት እንድንችል የልቦናችን ዓይኖች እንድታበራ እንድትገልጥ መገለጥ እንዲሆንልን በኢየሱስ ክርስቶስ ስም እንጸልያለን። ቃል በመገለጥ ይምጣ። አገልግሎታችን በመገለጥ ይሁን። ላይፋችን በመገለጥ ይሁን። ክፉ ሁሉ የወደቀ ይሁን በኢየሱስ ክርስቶስ ስም አሜን። በጌታ በኢየሱስ ስም አነባለሁ። በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራትን አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ ዓመፀኞች መስማት ትችላላችሁ። ነገር ግን ርዕሶቹን ለማስታወስ ያህል በመጀመሪያው ሁለት ጊዜ ያየነው ከመናናቅ መተዋወቅ ይበልጣል የሚል ሁለት ክፍለ ጊዜዎችን አይተናል። ሶስተኛ ላይ ደግሞ ከመክፈፍ ከመጋፈፍ መደጋገፍ ይበልጣል፣ አራተኛው ለአዲሱ ወይን አዲሱ አቁማዳ ይበልጣል የሚል ሲሆን ዛሬ ለመጨረሻ የምናየው ከስኬት ሕይወት ይበልጣል፣ ከስኬት ሕይወት ይበልጣል በሚል ሀሳብ ላይ እንነጋገራለን ማለት ነው። በዚህ ቃል መሰረት ባለፈው እንደተነጋገርነው ይሄ እግዚአብሔር ቃል በጣም ትልቅ ያለው ቃል እነዚህን መልእክቶች ሁሉ በተለይም የነቢያትን አገልግሎት በሚመለከት እነዚህን ካሴቶች ከአንድ እስከ መጨረሻ ብታዩቸው፣ እንዲሁም ደግሞ ባለፈው ዓመት 5 ክፍለ ጊዜ አብረን አይተናል። እነዚህን ሁሉ ብናያቸውና ብናጠናቸው የነቢያትን አገልግሎት በተመለከተ ሙሉ የሆነ ሚዛናዊ የሆነ የእግዚአብሔር ቃል እውቀት እናገኛለን። ስለዚህ ሁላችሁንም encourage አደርጋችኋለሁ። በዚህ ዘመን አንዳንዶች የነቢያት አገልግሎት ፈጽሞ የለም ብለው የሚያጣጥሉ ሰዎች አሉ። አንዳንዶች ደግሞ ነቢይ ካልነገረኝ ጫማ አላጠልቅም የሚሉ፣ ነቢይ የምበላውንም ወጥ ይንገረኝ፣ አንዳንዱ አረንጓዴ ሸሚዝ ልበስ፣ ቀይ ከኔተራ አድርግ ተብሎ በነቢይ እንዲነገረው ይፈልጋል። እና እነዚህ የተለጠጡ ሐሳቦች ትክክል እንዳልሆኑ መጽሐፍ ቅዱሳዊ ሚዛን ያለው ነቢያትን የተመለከተ ትምህርት ተምረናል። መጽሐፍ ቅዱስ እንደሚናገረው እውነተኛ የእግዚአብሔር ነቢያት የክርስቶስ ኢየሱስ የእርገት ስጦታዎች ናቸው። የእግዚአብሔር ስጦታ ደግሞ ያዕቆብ እንደሚናገረው መልካምና በጎ ፍጹም የሆነ እንከንና ስህተት የሌለበት ሰጪው ትክክል ስለሆነ ማለት ነው። ስለዚህ እነዚህ ነቢያት የራሳቸው አይደሉም። ሰው በማለዳ ተነስቶ ነብይ ሆናለሁ ብሎ ፓስተር ሆናለሁ ብሎ ማለት አይችልም። አሳሳች፣ አወናባጅ፣ ሌባ ካልሆነ በስተቀር እንዲህ አይነቱ ታላቅ ስጦታ የሚሰጠው ከእግዚአብሔር ብቻ ነው። ስለዚህ ነቢያቱም ደግሞ ይህ ታላቅ ስጦታ፣ ይህ መለኮታዊ ስጦታ፣ ይህ የእግዚአብሔር ስጦታ ሕይወትን የሚመጥን ሕይወት ያስፈልጋቸዋል። አካሄዳቸው በንጽህና በቅድስና በእግዚአብሔር ፍርሃት በማያስጠረጥር በማያስነቅፍ ሕይወት ፍጹም ይሆናሉ ማለት አይደለም። ነገር ግን ትክክለኛ በሆነ ሕይወት ብዙ ጊዜ በዚህ ዘመን ስለ ሕይወት በሚሰበክበት ጊዜ ይሄ እኮ የብሉይ ኪዳን ትምህርት ነው፣ ይሄ እኮ legalism ነው ይባላል። አይደለም። እነ ጳውሎስ ስለ ሕይወት ይናገራሉ። አንደኛ ቆሮንቶስ 4 ከ1 እስከ 2 ሲናገር እንዲሁም ሰው ሁሉ እኛን የክርስቶስ ሎሌዎችና የእግዚአብሔር ምስጢር መጋቢዎች አድርጎ ይቁጠረን። እንዲሁም ሆኖ ሳለ በመጋቢዎችም ዘንድ ምን መሆን ያስፈልጋል ይላል። የታመነ ሆኖ መገኘት ይፈለጋል። ስለዚህ ለአገልጋይ እግዚአብሔር የሚጠብቀው ስታንዳርድ አለ፣ ትልቅ ስታንዳርድ አለ። ነቢያቱም በዚህ ስታንዳርድ መመላለስ አለባቸው። በሌላ በኩል ደግሞ የእግዚአብሔር ሕዝብ በቀደም እንደነገርኳችሁ ከኔ በምን ይበልጣል፣ እሱም በጌታ ነው የዳነው፣ እኔም በጌታ ነው የዳንኩት ብለን እነዚህን ስጦታዎቻችንን እነዚህን ዕንቁዎቻችንን ማንቋሸሽ፣ እንዳውም አልፎ ተርፎ ልምምዳቸው ከኛ ልምምድ ካለፈ ከአጋንንት ነው ከጥልቁ ነው እያልን እነዚህን የእግዚአብሔር ስጦታዎች መጋፋት የለብንም። ምናልባት ፈሪሳውያን ጌታ ኢየሱስ ክርስቶስን በብዔልዜቡል የአጋንንት አለቃ ያወጣል እንዳሉት ከእግዚአብሔር ጋር ስንጣላ እንዳንገኝ ፍሬን መያዙ ጥሩ ነው። በተለይ አጋንንት ጥልቁ ከዛ ነው የመጣው እርግጠኛ ሆነን ጌታ እስካልገለጸልን ድረስ በጣም ከባድ ነገር ነው። በሌላ በኩል ደግሞ እግዚአብሔር ጸጋውን የሰጠው ለቤተ ክርስቲያን ነው፣ ለነብዩ አይደለም። ነብዩ ለራሱ ዝና፣ ለራሱ መንግስት፣ ለራሱ ክብር የሚያውለው ከሆነ ሌላ ጥያቄ ነው፣ በእግዚአብሔር ዘንድ የሚታለፍ አይደለም። ነገር ግን ይህ ስጦታ የተሰጠው ለቤተ ክርስቲያን አካሉን ለማነጽ ነው። የነብዩ ስም ዝና እንዲወጣለት አይደለም። ይህን አይነት motive ይዘው የሚንቀሳቀሱ ካሉ ረጅም መንገድ አይሄዱ። ስለዚህ ልባችንን ከፍተን በዚህ ጸጋ መጠቀም አለብን። ለምን? ልባችን ካልተከፈተ እንደ እግዚአብሔር ሰው እንደ እግዚአብሔር መልእክተኛ የማንቀበላቸው ከሆነ ስጦታው ሊሰራ አይችልም። ይህንንም ከጌታ ከኢየሱስ ክርስቶስ ሕይወት ማየት እንችላለን። ጌታ ኢየሱስ ክርስቶስ በገዛ አገሩ በገዛ መንደሩ ብዙ ታምራት አላደረገም ይላል። ለምን? ስላልተቀበሉት።
የእግዚአብሔር ሰዎች ጸጋ የሚለቀቀው በተቀበላችሁ መጠን ነው። ካልተቀበላችሁም ጸጋው ኮንች ይደረጋል፣ ይቋረጣል። ምክንያቱም እግዚአብሔር ገፍቶ አይገባም፣ በርግዶ እንደ ሰይጣን አይገባም። ክብር ለእግዚአብሔር ይሁን። በዚህ ቦታ ምዕራፍ 7 በጣም አስደናቂ ነገሮችን ነው እግዚአብሔር ቃል የሚናገረው። ከዛ ተነስቼ ነው እኔ ከስኬት ህይወት ይበልጣል ብዬ ያልኩት። ይሄ ማለት ስኬት ትክክል አይደለም፣ መጥፎ ነው፣ ተገቢ አይደለም ማለት አይደለም። ብዙ ጊዜ ሰውን የሚያሳስተው ሰውን የሚያስቸግረው መጥፎና ጥሩ መምረጥ አይደለም። ከኔ ጋር ናችሁ? መጥፎና ጥሩ መምረጥ ከባድ አይደለም፣ ግን good ና best ን መምረጥ የተለየ ነው። ብዙ ሰው good ላይ ነው የሚቀረው፣ ነገር ግን best አለ። Good ላይ መቅረት የለብንም። እግዚአብሔር የተመኘልን ያሰበልን the best ነው። ስለዚህ እዚህ ምዕራፍ 7 ላይ ምን ይላል? ጌታ ኢየሱስ ክርስቶስ ማቴዎስ 5 እስከ 7 ላይ ጠለቅ ያለ የደቀ መዝሙር ትምህርት ነው ያስተማረው። እና ይሄ ለደቀ መዝሙርነት የሚሰጥ ትምህርት ነው። በጣም ጠለቅ ያለ ጌታ ኢየሱስ ክርስቶስ ትምህርቱን በቃ ዋነኛ ትምህርቱን ትኩረት ሰጥቶ ያደረገበት እዚህ ክፍል ነው። ከምዕራፍ 7 በኋላ ምዕራፍ 8 ጀምሮ ወደ ተግባር ነው የገባው። ምክንያቱም ትምህርት ከተግባር ከተፋታ የሞተ ነው። ስለዚህ ጌታ 7 ላይ ያስተማረ 8 ላይ ሄደ ማለት ነው። እነ ጳውሎስም ከጌታ ኮፒ ያደርጉ ይመስለኛል። የነ ጳውሎስም መልእክቶች ስታዩ መጀመሪያ ትምህርቶችን ያስቀድማሉ፣ ከዛ በኋላ ወደ ተግባር ይሄዳሉ። ምዕራፍ 7 ላይ የተለያዩ ትእዛዞችን ማሳሰቢያዎችን ጌታ ይሰጣል። ቁጥር 1 ላይ እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና ይላል። ምንድነው ትኩረቱ? አትፍረዱ። መፍረድ አያስፈልግም አይደለም። የምንፈርድበት ጊዜ አለ። ምክንያቱም ጳውሎስ ራሱ በመላእክት ላይ እንኳን እንደምንፈርድ አታውቁምን ይላል። ጌታ እዚህ ቦታ የሚናገረው ዝም ብላችሁ ሕይወታችሁ ሳይጠራ ትክክል ሳትሆኑ ተነስታችሁ ጉብ ብላችሁ በማንም ላይ አትፍረዱ ነው። ቁጥር 6 ላይ ደግሞ ሌላ ማስጠንቀቂያ ወይም ደግሞ ማሳሰቢያ ይሰጣችኋል። በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቆቻችሁንም በእሪያዎች ፊት አትጣሉ። በሕይወታችሁ እግዚአብሔር ያስቀመጠው የጨበጣችሁትና የያዛችሁት ነገር በጣም ድንቅ ነገር ነው። ስለዚህ የማይሆን ቦታ እንዳትጥሉት። በእናንተ እጅ ውስጥ ያለው እንቁ ነው። በእናንተ እጅ ውስጥ ያለው precious ነው፣ ሕይወት ያለው ነገር ነው። ግን ምናምንቴ ቦታ ላይ እንዳትጥሉት ተጠንቀቁ፣ አስቡበት፣ እንዳታበላሹት። ቁጥር 13 ላይ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገድ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። በጠበበው ደጅ ግቡ። ብዙ ሰው የሚፈልገው ሰፋ ያለ ደጅ ነው። ምክንያቱም የጠበበው አስቸጋሪ ነው፣ አስጨናቂ ነው። ረዥም ነገር ነው የሚፈልገው፣ ረዥም ዘመን ነው የሚፈልገው። ያጋፋል፣ ያላልጣል፣ አይመችም። መንገዱ ራሱ ደግሞ የሚያጨናንቅ ነው። ስለዚህ በጠበበው ደጅ ግቡ። አስቸጋሪ ነው፣ ከባድ ነው፣ እንደ ልብ አይደለም፣ ግን ፍጻሜው ያማረ ነው። ይሄ የጠበበ ደጅ መንገዱም ቀጭን ቢሆን ግን ፍጻሜው ሕይወት ነው። ፍጻሜው ሕይወት ነው። ሰፊው ደጅ ግን ይመቻል፣ እንደ ልብ ያስሮጣል፣ ያስፈነጥዛል። ፍጻሜው ግን ጥፋት ነው። ስለዚህ ከጥፋት ሕይወት ምረጡ። ምክንያቱም በዘመናችን በሕይወታችን አንዳንድ ምርጫዎች ለዓይን የሚያመቹ ናቸው። ስትሰሟቸው ደስ የሚያሰኙ፣ ስትጨብጧቸው ደስ የሚያሰኙ ናቸው። ግን ፍጻሜያቸው ሞት ነው። ይሄን ነገር ካልጨበጥኩት ሞቼ እገኛለሁ። ይሄን አይነት ቤት ካልሰጠኝ ጌታ ሆይ ሞቼ እገኛለሁ። እከሊትን ካላገባው ሞቼ እገኛለሁ። እግዚአብሔር ግን ፍጻሜ ነው የሚያየው። ስለዚህ በጠበበው ደጅ ግቡ እያለ ያስጠነቅቃችኋል። ቁጥር 15 ላይ መጣና የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ። ምንድን ነው የሚያደርጉት እነኚህ ሰዎች? የበግ ለምድ ለብሰው ግን ተኩላዎች ናቸው። ተኩላው ለምድ ሲለብስ የበግ ቆዳ ሲለብስ በግ ይመስላል፣ ውስጡ ግን በግ አይደለም።
ውስጡ ግን ምንድነው? ተኩላ ነው። ተኩላ ተንኮለኛ ነው። ተኩላ አታላይ ነው። ተኩላ ጨካኝ ነው። ግን መስሎ መጥቷል፣ በግ መስሎ መጥቷል። ይህንን ለሐሰተኛ ነቢይ ነው የሰጠው። እነኛ ሐሰተኛ ነቢዮች ምንድናቸው አለ? ቋንቋቸው እንደ እውነተኛ ነው። ታምራታቸው እንደ እውነተኛ ነው። ነገራቸው እንደ እውነተኛ ነው። ግን ውስጣቸው አይደለም፣ ህይወታቸው አይደለም። ስለዚህ ተጠንቀቁ። እንዴት ነው የምትለዩአቸው? እነሱም ለምድ ከለበሱ፣ እነሱም ትክክል ከመሰሉ፣ እነሱም አንድ ቋንቋ ከተናገሩ እንዴት ነው የሚለዩት? የሚለዩበትን የሚቀጥለው ይነግረናል። ከፍሬያቸው ታውቋቸዋላችሁ። ክብር ለእግዚአብሔር። ከፍሬያቸው ታውቋቸዋላችሁ። ስለዚህ በግ ለምድ መልበሱ አይደለም፣ የሚናገረው ነገር አይደለም፣ ህይወቱ ነው ወሳኙ ማለት ነው። አያችሁ፣ ብዙ ጊዜ ሐሰተኛ ነብይን የምንፈርጀው አንድ ሰው መጥቶ የተነበየው ነገር ከተሳሳተ ሐሰተኛ እንላለን። No፣ የተሳሳተ ትንቢት ነው የተናገረው። ዋናው የሐሰተኛ ነቢይ መለኪያ የህይወት ጉዳይ ነው። ለምን ዘዳግም 13 ከ1 እስከ 5 ስታነቡ ነብዩ ይላል የተናገረው ቃል ወይም ደግሞ በፊታችሁ ታምሩ ምልክቱ እውን ቢሆን ቢፈጸም፣ ነገር ግን መጥቶ ደግሞ ወደ ሌላ አምላክ እንሂድና ያንን አምላክ እናምልክ ቢላቸው የዛን ነቢይ ድምፅ አትስሙ ይላል። ዘዳግም 13 ሄዳችሁ አንብቡ። ትንቢቱ ትክክል ነው፣ መልእክቱ ትክክል ነው። ግን ትክክል ያልሆነው ምንድን ነው? ህይወቱ ነው። ስለዚህ ህይወት ከማንኛውም ስኬት ከማንኛውም ነገር ይበልጣል። በዚህ ቦታም የምታዩት ከ24 ጀምሮ ያለውን ከ21 ጀምሮ ያለውን በምናይበት ጊዜ ይሄንኑ ሐሳብ ነው እያጠናከረ እያጠናከረ። የእግዚአብሔር ሕዝብ ዛሬ ምንም ያነሰው ነገር የለም። የእግዚአብሔር ሕዝብ ዛሬ ሙዚቃ አላነሰውም፣ worship አላነሰም። እግዚአብሔር የተባረከ ይሁን። ስብከት አላነሰም። አንድ የጎደለን ነገር ግን መለየት የሚባል ነገር፣ እግዚአብሔር የመለየትን መንፈስ ይስጠን። ስለዚህ መለየት ስለማንችል እውነተኛውንም ኧረ ይሄ ካጋንንት አይሆንም፣ ሐሰተኛውንም እንዲህ ይሄማ የእግዚአብሔር ነው no። እግዚአብሔር የመለየትን መንፈስ በቃሉ አስቀምጧል፣ በውስጣችን በመንፈሱ አስቀምጧል። ወንድሞቼና እህቶቼ ስኬት ከህይወት አይበልጥም። ከስኬት ህይወት ይበልጣል። ህይወት ዘላቂ ነው። ህይወት ዘላለማዊ ነው። መፈወሳችን መልካም ነው። መስማታችን መልካም ነው። ግን ተሻግረን ይዘነው የምንሄደው ህይወታችንን ነው። ስለዚህ ለህይወታችን የእግዚአብሔር ሕዝብ ነቢያቱ፣ አገልጋዮች፣ ፓስተሮች፣ ሐዋርያንን የምንል ሰዎች ሁሉ ለህይወታችን መጠንቀቅ አለብን። አገልግሎት መልካም ነው። አጋንንት ማውጣታችን መልካም ነው፣ ትክክልም ነው፣ የእግዚአብሔርም ጸጋ ነው። ምንም ሐሰት የለውም። ከዛ ግን ህይወት ይበልጣል። ህይወት ትልቅ ነገር ነው። ህይወት precious ነው። ጌታ ኢየሱስ ክርስቶስ የሞተልን ዋናው አጋንንት እንድናወጣ ሳይሆን ህይወት እንድናገኝ ነው። አጋንንት እንዳይወጡ ብሏል እንዳትሉ፣ እሺ፣ የኔ መልእክት አይደለም። ነቢያትን እንትን እያለ ነው። No፣ እኔ የምቃወመው ሐሰተኛ ነቢይ ነው። እውነተኛ ነቢያት አሉ። የማንክደው እውነት አለ። በምድራችን አሉ። እንዴ ቆንጮራ ይዘው የመጣው ወደ ጌታ ያመጣው በነቢያት አገልግሎት አይደል እንዴ? ነው አይደለም? ቆንጮራ ይዞ ደብቆ የመጣ ሰው ምናምን ሊገድል የሚያስበው ሰውዬ በነቢያት አገልግሎት ወደ ጌታ ወደ ኢየሱስ ክርስቶስ surrender አድርጎ እያለቀሰ እየሰገደ ጌታን ይቀበላል። ይሄ የማንክደው ነገር ነው። ወደድንም ጠላንም ሆኗል። የሰውየው ህይወት ይመር አይመር ሌላ ጉዳይ ነው። ግን የእግዚአብሔር እውነት አይካድም፣ እውነት ነው። ብዙ ያላየናቸው የተደበቁ አሉ፣ ሐሰተኞችም አሉ፣ እውነተኞችም አሉ። እኔና እናንተ ግን ለይተን መንጥረን እውነተኛውን የእግዚአብሔር ጸጋ እንቀበላለን። ቁጥር 21 ላይ የሚነግረን ምንድን ነው መሰላችሁ? ስኬት የሚጀምረው የእግዚአብሔርን ፍቃድ በማድረግ ነው። ስኬት የሚጀምረው የእግዚአብሔርን ፍቃድ ከማድረግ ነው። ጌታ ኢየሱስ ክርስቶስ ምን አለ? በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። የአባቴን ፍቃድ የሚያደርግ በሰማይ ያለውን የአባቴን ፍቃድ የሚያደርግ። ምንድነው ጌታ የሚለው? ጌታ የአባቱን ፍቃድ ያውቃል። ይሄ የአባቱ ፍቃድ ምን ያህል ከባድ እንደሆነ፣ ሁሉ ሰው መታዘዝ እንዳለበት ይህን ፍቃድ ያውቃል። ራሱ experience አድርጎታል። በጌቴሰማኔ ላይ ስታው በዛ በጭንቅ ጊዜ ጌታ ኢየሱስ ሲጸልይ ነበር። ሲጸልይ እባክህን ይሄ ጽዋ ከኔ ይለፍ ሲል መለስ አለና ጌታ ምን አለ? አባት ሆይ ፍቃድ ቢሆን ነገር ግን የኔ ፍቃድ ሳይሆን ያንተ ፍቃድ ይፈጸም። ይሄ የአባታችን ፍቃድ የራሳችንን ፍቃድ ያስክዳል ማለት ነው። የእግዚአብሔር ፍቃድ የሰውን ፍቃድ ያስክዳል ማለት ነው። ጌታ ጸሎትም ሲያስተምረን እንደዚሁ ነው ያለው። ፍቃድ በሰማይ እንደሆነች እንዲሁ በምን ትሁን? በምድር ትሁን። ይሄ ነው እኮ። ስለዚህ ይሄ እግዚአብሔር ፍቃድ ሰው ሁሉ ሊያውቀው ይገባል ማለት ነው። ካላወቅን ማድረግ አንችልም። ጌታ ምን አለ? የአባቴን ፍቃድ የሚያደርጉ ነው ያለው። የአባቴን ፍቃድ የሚያውቁ፣ የአባቴን ፍቃድ የሚሰሙ፣ የአባቴን ፍቃድ የሚያስቡ አለ የሚያደርጉ። የአባቱን ፍቃድ ለማድረግ የአባቱን ፍቃድ መጀመሪያ ማወቅ ያስፈልጋል። ምንድነው የአባቱ ፍቃድ? ማቴዎስ 5:6 እንደሚናገረን ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ጽድቅን መራብና መጠማት የአባቱ ፍቃድ ነው። ጽድቅን መራብና መጠማት። ማቴዎስ 5:48 ደግሞ ምን ይላል መሰላችሁ? በሰማያት ያለው አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። የአባታችንን መልክ መምሰል። ጳውሎስ ምን አለ? እኔ ክርስቶስ እንደምመስል አንደኛ ቆሮንቶስ 11:1 እኔ ክርስቶስ እንደምመስል እናንተም ማንም ምሰሉ አለ። እኔም ምሰሉ። ለምን? ክርስቶስን ስለምመስል። የአባታችን ፍቃድ እርሱን እንድንመስል ነው። የአባታችን ፍቃድ ጽድቅን እንድንጠማና እንድንራብ ነው። የአባታችን ፍቃድ ዮሐንስ 6:29 እንደሚናገረው በላከው በልጁ በክርስቶስ ማመን ነው። በክርስቶስ ማመን ነው። ክርስቶስ ራሱ ምዕራፍ 6 ዮሐንስ ከ37 እስከ 40 አካባቢ ምን ይላል? እኔ የእርሱን ፍቃድ እንጂ የራሴን ፍቃድ ላደርግ አልመጣሁም። ስለዚህ የእግዚአብሔር ፍቃድ ምንድነው? የእሱን ፍቃድ ማድረግ ነው። የእሱ ፍቃድ ደግሞ የተገለጸው በዚህ ነው። ፍቃዱ የተገለጸው፣ ፍቃዱ የሞላው በዚህ ቃል ውስጥ ነው። የአባታችን ፍቃድ ሮሜ 12 እንደሚናገረው ከ1 እስከ 2 የአባታችን ፍቃድ ይህን ዓለም አለመምሰል ነው። በአእምሮ መታደስ መለወጥ ነው። ዓለምን መካድ ነው። ከዓለም ጋር መጣላት ነው። ኤፌሶን 5 ከ15 እስከ 20 እንደሚናገረው ሞኝ አለመሆን ነው። የአባታችን ፍቃድ በመንፈስ መስከር ነው። በቅኔ መናገር ነው። በቅኔ ማዜም ነው። ለእርሱ በልባችን ለእርሱ መዘመር ነው። የአባታችን ፍቃድ ከግብዝነት ወጥቶ የእግዚአብሔርን ሕይወት መኖር ነው። የአባታችን ፍቃድ እርሱን ማስቀደም ነው። በመጀመሪያ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ የተቀረው ሁሉ ይጨመርላችኋል። የእግዚአብሔር ፍቃድ የመጀመሪያው በሕይወታችን እግዚአብሔር ብቻ ነው ማለት ነው። ከዚህ ካለፈ ሌላ ፍቃድ የለም። እግዚአብሔር የሚሰራው እንደ ፍቃዱ ነው። ፍቃዱ ያለው በቃሉ ነው። ፍቃዱ የሚገለጸው በቃሉና በመንፈሱ ነው። ስለዚህ እነዚህ ሰዎች ምን አሉ? ወደ ጌታ መጡና ጌታ ምን አላቸው? ጌታ ሆይ ጌታ ሆይ የሚለኝ ሁሉ፣ ጌታ ሆይ ማለት ክፋት የለውም። ጌታ ሆይ ማለት መጥፎ አይደለም። ምክንያቱም ይሄ ስም ጌታ ማንነቱን የሚገልጽበት፣ ክብሩ የሚታወቅበት፣ ሕልውናው የሚታወቅበት፣ ራሱን ለኛ የሚገልጽበት ስም ነው። ጌታ ሆይ ማለት የነበረ፣ ያለ፣ ለዘላለም የሚኖር ያህዌ። ይሄ ስም ክቡር ስም ነው። ይሄን ስም መጥራት ማቆላመጥ ችግር የለበትም። ግን ስሙ የሚጠይቀውን ሕይወት መኖር ወሳኝ ነው። አንዳንድ ጊዜ ይሄ ነው የሚሆነው ወገኖች። ይሄን ሳዘጋጅ አንድ ምሳሌ እንትን አለኝ። አንዳንድ ጊዜ ሰፈራችን የምናውቃቸው ሰዎች ሊኖሩ ይችላሉ። አቶ አብጤ፣ አቶ ትእዛዙ ምናምን ሊባል ይችላል ሰውየው። እና ሰፈር የታወቀ ሀብት ያለው፣ ኑሮ ያለው፣ አገር የሚያውቀው፣ ስሙ የተከበረ ሰው ሊሆን ይችላል። እና አሁን አንድ የጎረቤት ልጅ ተነስቶ በየቦታው ሲሄድ እንዴ የአቶ ትእዛዙ ልጅ ነኝ ይላል። ስለዚህ የተዘጋ በር ይከፈትለታል። ከማ የተነሳ አቶ ትእዛዙን ሰው ስለሚያውቀው አካባቢው ወጣ ሲል እንዴ አቶ ትእዛዙ እንዴ እኛ ቤት እኮ የሚበላው ምናምን ይላል።
ይሄ ልጅ ምን ይላል? አቶ ትእዛዙ ሲል በቃ እሺ የማይለው ሰው ሁሉ እሺ ይለዋል። ምክንያቱም አንዳንድ ቀን ሰውየው ሲደግሱ እየገባ እንጀራም ይበላል፣ የፎቶውን አቀማመጥ ያያል፣ አካሄዱን ያውቃል፣ የልጆቻቸውን ቁጥር ያውቃል፣ ልጆቹም እንደሚለብሱ ያውቃል። ግን የአቶ ትእዛዙ ልጅ አይደለም። አቶ ትእዛዙ ግን ቀን አይቀርም። አንድ ቀን ምን አሉ? እዚህ ሀገር will የሚባል ነገር አለ እና በቁማቸው ልጆቻቸው ሊሸልሙ አንድ ቀን ድግስ ያዘጋጁና ጎረቤት ሁሉ ሰው ሁሉ ያያል እና ልጆቻቸውን በየስም እየጠሩ ሊሸልሙ እከሌ ይደርሳል፣ እከሌ ይደርሳል፣ እከሌ ይደርሳል ሲሉ ይሄ ልጅ መጣና እንደለመደው እንዴ አባባ ለኔስ ይላል። ሸልሙታል። ግን እኮ በስማቸው ምን ሲያደርግ ከርሟል? ብር እንትን በር የተዘጋ በር ሲከፈትለት ሰው ሲሰግድለት ምን ኖሯል። ግን አሁን የቁርጡ ቀን ምን ሆነ መሰላችሁ? ከኔ ጋር ናችሁ? መጥተው እንዴ እኔ ይገባኛል እንዴት ነው አይደል? ኧረ እባክህ ዞር በሉ እያላጉ እያጣፉ። ይሄን ነው ጌታ የሚለው። መዘመር ይቻላል፣ መስበክ ይቻላል፣ ሁሉ ነገር ማድረግ ይቻላል። ግን የቁርጥ ቀን አለ። ህይወት ከስኬት ይበልጣል። እግዚአብሔር ለዚህ አብቃን ወገኖች። አያችሁ፣ እግዚአብሔር ዳዊትን ይነግረው ነበር። የሐዋርያት ሥራ 13 ላይ ምን ይላል? ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። እግዚአብሔር ለእያንዳንዳችን ሐሳብ አለው። እያንዳንዳችን እግዚአብሔር በዚህ በተሰጠን እድሜ እንድናከናውነው የሚፈልገው የራሱ ሐሳብ አለ። ያን ሐሳብ ሳናከናውን እንዳናልፍ የራሱ ሐሳብ አለው። ለራሳችን መኖር አንችልም ወገኖቼ፣ ለራሳችን ፈጽሞ መኖር አንችልም። ጌታ ኢየሱስ ክርስቶስን ካወቅን እንደፈለገ መሆን አንችልም። እኛ ጌታ አለን፣ የሚገዛ አለን፣ የሚያስተዳድር አለን፣ የሚመራን አለን። በፍቃዳችን አንወጣም አንገባም። ስለዚህ ዳዊት በገዛ ዘመኑ የማን ሐሳብ ነው ያገለገለው? የእግዚአብሔርን ሐሳብ ለማገልገል ፍቃዱን ማወቅ ያስፈልጋል። ስኬት ከስኬት ህይወት ይበልጣል። ሁለተኛው ሐሳብ የሚናገረው በዛም ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። የዛን ጊዜም ከቶ አላወቅኳችሁም እናንተ አመፀኞች ከኔ ራቁ ብዬ መሰክርባችኋለሁ። ይገርማል። እነኚህ ሰዎች በስምህ በስምህ ሶስት ጊዜ በስምህ አጋንንት አወጣን። ምክንያቱም በስሙ አጋንንት ሲወጣ ሰምተዋል። እነሱ አጋንንት አወጣን፣ ይሄን አደረግን፣ ይሄን አደረግን። እነዚህ ሰዎች ምንድነው ያቀረቡት በጌታ ፊት? ህይወታቸውን ሳይሆን ስኬታቸውን ነው ያቀረቡት። ጌታ ስኬታችንን ሳይሆን ህይወታችንን ነው የሚፈልገው። ህይወት ነው የሚፈልገው ጌታ። እነሱ ግን ስኬታቸውን አደረግን የሚሉትን ፈጸምን የሚሉትን ህይወታቸው ግን ሌላ ህይወት ነው። ህይወታቸው ሌላ ህይወት ነው። ወገኖቼ ስኬት ህይወት ከሌለበት ኪሳራ ነው። በጣም ኪሳራ። አገልግለን አገልግለን የምንጣል ከሆነ ኪሳራ ነው። እግዚአብሔር ከዛ ይጠብቀን። ምክንያቱም የመጀመሪያ ቀዳሚ እንዴ የእግዚአብሔርን ልጆች ሲመቱ ሲደልቁ እየከረሙ እንዴት አይነት ህይወት ነው? አንዳንድ ሰው እዚህ ጋር ይጨፍራል፣ እዛ ጋር ሌላ ሰው ነው። እዚህ ጋር በግ ነው፣ ሌላ ቦታ ደግሞ አውሬ ነው። እግዚአብሔርን ከእንዲህ አይነት ህይወት ነፃ ያውጣል። እኛ የተለየን ሰዎች ነን። እኛ ልዩ ሰዎች ነን። እና አንዳንድ ሰው በስምህ አጋንንት አወጣን በስምህ ምን አደረግን ስለሚሉ እነኚህ ሰዎች ድነዋል ይላል። አንዳንዱ ደግሞ አልዳኑም ይላል። እንደው በጣም ከባድ ፈተና ነው ያለው። ስለዚህ ሰው ካልዳነ እንዴት አጋንንት ያወጣል ይላሉ አንዳንዶቹ። ይሄ በጣም ሰፊ ክርክር ስለሆነ ይሄ ልተውላችሁ። መጽሐፍ ቅዱስ የሚለውን ልንገራችሁ። መጽሐፍ ቅዱስ የሐዋርያት ሥራ 19 ላይ ስትመለከቱ ሰዎች አዩና ነሸጥ አረጋቸው። በኢየሱስም በቃ በኢየሱስም ሲሉ አጋንንቱ ምን አደረገ አለ? በደንብ ቦክሰኛ ነው መሰለኝ አጋንንት ቦክሰኛ ነው መሰለኝ፣ በደንብ አድርጎ ደብድቦ አድምቶ ለቀቃቸው። የሚያስፈልገው በስሙ መቀለድ አይደለም። እንደውም የእግዚአብሔርን ስም በከንቱ የሚጠራ የአምላክን የእግዚአብሔርን ስም በከንቱ አትጥራ ይላል። ግን ጌታ ምንድን ነው የመለሰላቸው?
ምን አላቸው? የዛን ጊዜም ከቶ አላወቅኳችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ። መጡና ጌታ ሆይ እንዴ በስምህ እኮ አጋንንት አወጣን፣ በስምህ እኮ እንዲህ ያደረግን፣ በስምህ እንዲህ ያደረግን። ጌታ እናንተ ከቶ አላወቅኳችሁም። ጌታ አያውቅም ማለት አይደለም። ጌታ ሁሉን ያውቃል። ግን የሚያስደንቅ ንግግር አለ አይደለም? አንዳንድ ሰው ታውቁታላችሁ፣ ምን ትሉታላችሁ፣ ፊቱን ታያላችሁ። ግን ሌላ ጊዜ መጥቶ ሲተዋወቃችሁ እንተዋወቅ ነበር እንዴ ትላላችሁ። ጌታ በመደነቅ ይመስል እንዴ ከእናንተ ጋር ደግሞ እንተዋወቅ ነበር እንዴ? ስሜን abuse የምታረጉ አውቃችሁ ነበር እንዴ ነው የሚላቸው እንጂ ስራቸውን ሁሉ ያውቃል። አላወቅኳችሁም፣ እናንተ እንደውም አመፀኞች ናችሁ፣ ከኔ ራቁ። እግዚአብሔር ከዚህ ይጠብቀን ወገኖቼ። እግዚአብሔር የሚያቀርበን ሰዎች ነን እኛ። እግዚአብሔር የወለደን ሰዎች፣ የወደደን ሰዎች። ግን ህይወት የሌለበት ነገር ጌታ ምን ከኔ ራቁ። ዳዊት ምን አለ መሰላችሁ? መዝሙረ ዳዊት 6:8 ላይ እናንተ አመፀኞች ከኔ ራቁ አላቸው። ወደ እኔ አትቅረቡ፣ እግዚአብሔር አምላኬ ለቅሶዬን ሰምቷልና አትቅረቡ። ጳውሎስ ደግሞ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 ላይ እግዚአብሔር ለእርሱ የሆኑትን ያውቃል፣ ደግሞም የእግዚአብሔርን ስም የሚጠራ ከአመፅ ሁሉ ይራቅ የሚል ማተብ ያለበት የተደላደለ የእግዚአብሔር መሰረት ቆሟል። የጌታን ስም የሚጠራ ሁሉ ከአመፅ ይራቅ። የጌታን ስም የሚጠራ ሁሉ የእግዚአብሔርን ፈቃድ ያድርግ። የጌታን ስም የሚጠራ ሁሉ በሕይወት ይመላለስ። የጌታ ስም ክቡር ስም ነው ወገኖች። የጌታ ስም የቀልድ ስም አይደለም። ኢየሱስ የሚለው ስም ሰማይና ምድር የሚንቀጠቀጡለት የምንቀልድበት አይደለም፣ የምናሾፍበት አይደለም። ለምንድን ነው አጋንንት የማወጡት? ማርቆስ 16 እኮ ተሰጥቶናል ስልጣን። ለምንድን ነው የማወጡት? ምክንያቱም ሕይወት ነው የሚያስፈልገው። አያችሁ፣ አጋንንት ያውቃሉ እኮ ማለት ነው። ምዕራፍ 19 ሐዋርያት ሥራ አያችሁ፣ ያውቃሉ ማለት እኮ ነው። በምን አይነት ሕይወት እንደምትኖር፣ በምን አይነት መመላለስ እንደምትመላለስ። ሕይወት ሙልት ሲል፣ ሕይወት ጤናማ ሲሆን ይሄ የጌታ ስም የማይሰራው ታምር የለም። ይሄ የጌታ ስም የማያፈርሰው ተራራ የለም። የማይከፍለው ባህር የለም። ይከፍላል። አመፀኞች አላቸው እነኝህን ሰዎች አመፀኞች። ለምንድን ነው አመፀኞች የሚለው? እነኚህ አያችሁ ሐሰተኞች የሚናገሩት ቃል ትክክል ይሆናል፣ ግን አጣመው ነው የሚያቀርቡልን። ያ የተጣመመውን ነገር እውነት መስሎ የተጣሞ የመጣውን ነገር ሌሎች እንዲያደርጉት impose ያደርጋሉ። ተጣመው ሌላውንም ያጣምማሉ። ተሳስተው ሌላውን ያሳስታሉ። ስለዚህ አመፀኛ ናቸዋል። አመፀኞች ከኔ ራቁ። ወገኖቼ ምንም ቢሳካልን ህይወት ከሌለበት ከንቱ ነው። ህይወት ከሌለበት ኪሳራ ነው። ስለዚህ ህይወት ይበልጣል፣ ከስኬት ህይወት ይበልጣል እያልኩ ያለሁት ስኬት ትክክል አይደለም አይደለም። ክርስቲያን already ተሳክቶለታል። Already እኛ የተሳካልን ሰዎች ነው። ከሞት ወደ ህይወት ማምለጥ ስኬት ነው። ከሞት ከጨለማ ወደሚደነቅ ብርሃን መምጣት ስኬት ነው። ስለዚህ ጠላት አልተሳካልህም ምናምን እያለ አያችሁ፣ ስኬት እኮ የሚያስለቅሰን ስኬትን የምንመዝንበት መመዘኛ ትክክል ስላልሆነ እኛ ስኬት የሚመስለን ትልቅ ቤት ነው። ስኬት የሚመስለን ትልቅ ቤት ነው፣ ትልቅ መኪና ነው፣ ትልቅ ስራ ነው፣ ትልቅ ብር ነው፣ ባንክ ውስጥ ያለ ትልቅ ገንዘባችን፣ አገር ቤት የሰራ ነው ቤት ነው ስኬት የሚመስለን። ወይም ትዳራችን ሞቅ ያለ honey የምትል ሚስት ካለን ምናምን ልሙትልሽ ልዘርጋልሽ የሚል ባል ካለ ስኬት የሚመስለን ይሄ ነው። ስኬት ያ አይደለም። ስኬት ህይወት ነው። ስኬት የዘላለም ህይወት ነው። ስኬት ከኢየሱስ ጋር መጓዝ ነው። ስኬት ኢየሱስን መምሰል ነው። ያ ነው ስኬት። ወገኖች አእምሯችን፣ አስተሳሰባችን ይለወጥ። ለክርስቲያን ስኬት ያ አይደለም። ዲግሪ መጫናችን አይደለም። ሹመት መሰጠታችን አይደለም። ደሞዝ መጨመሩ አይደለም። የዘላለም ህይወት፣ የማይጠፋ ህይወት፣ የማይበሰብስ ህይወት፣ ርስታችን ራሱ ተመትሮ የሚሸጥ ርስት አይደለም። ርስታችን ራሱ እግዚአብሔር ነው። እግዚአብሔር ርስታችን ነው። የማይጠፋ የማይበሰብስ የማይነጥፍ ህይወት።
ማንም የማይደርስበት አጋንንት መንጭቆ የማወጣን ህይወት፣ ያ ነው ስኬት ወንድሞች እናቶች። ይሄ ተራው ስኬት የምንለው ነገር አይደለም። ስኬት ህይወት ነው ለክርስቲያን። እኛ ተሳካልን የምንለው ህይወት ስላለን፣ ተሳካልን የምንለው አጋንንት ስለወጣ አይደለም። ተሳካልን የምንለው በዩቲዩብ ላይ ብዙ like ዛሬ የሰው ደም እየጠጡ ብዙ like የሚያስቆጥሩ ሰዎች አሉ። ወንድሞቻቸውን እያስደበደቡ like like። ምክንያቱም ደንበኛ መሰረታዊ የሆነ solid የሆነ ትምህርት ሳያስተምር ክርስቲያኑ አይመለከትም። ክርስቲያኑ የሚመለከተው እከሌ ሚስቱን ፈታ like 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 like፣ እከሌ ከቤተ ክርስቲያን ወጣ like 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 like፣ ሐሰተኛ ነቢይ እከሌ አሜን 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 አሜን። ይህ ተራ ወሬ ነው እኮ፣ የወንድምን ደም መጠጣት ነው። Like like መደረግ ያለበት ኢየሱስ ክርስቶስ ነግሷል ደግሞም ይመጣል ስንል ነው like like መደረግ ያለበት። ስለዚህ ህይወት ከስኬት ይበልጣል። ስኬት የሚጸናው የእግዚአብሔርን ቃል ስንታዘዝ። ወሳኙ ለማንኛችንም የሚፈርደን የሚለካን የእግዚአብሔር ቃል። ከቃሉ ውጪ ጀነራል የለ፣ ጠቅላይ ሚኒስትር የለ፣ ምንትስ የለ። ከቃሉ በታች ነው እኛ ሁሉን የምናየው። ፖለቲካ የምናየው ከቃሉ በታች፣ ስልጣን የምናየው ከቃሉ በታች፣ ሀብታም ድሃ ብለን የምንመዝነው ከቃሉ በታች። ሁሉ ያለው በቃሉ ነው። ሁሉን የምንመዝነው በቃሉ ነው። የሁሉ ባለስልጣን ቃሉ ነው። Famous ነቢይ ቢሆን 20 ሚሊዮን ሰው ቢከተለው፣ famous ፓስተር ቢሆን 30 ሚሊዮን ሰው ቢከተለው፣ የሚመተረው ወይም ደግሞ የሚመዘነው በቃሉ ነው። ስለዚህ ወንድሞቼና እህቶቼ እግዚአብሔር ለቃሉ ያለውን ክብር ልነግራችሁ አልችልም። ማቴዎስ 5:18 ሰማይና ምድር ያልፋሉ፣ ቃሌ ግን ምን አለ? አያልፍም። የሚያልፍ ነው የምትፈልጉት? የማያልፍ ነገር፣ የማያልፍ ነገር። መሰረታችን ይሄ ነው። ዋናው ይሄ ነው። ሁሉ ያስፈልገናል። ነብዩ ያስፈልገናል፣ ፓስተሩ ያስፈልገናል፣ ሐዋርያው ያስፈልገናል። ግን ሁሉም ከዚህ አይበልጡ። የሚበልጡ ይሄ ነው። ይሄ ነው መሰረታችን። ለዚህ እኮ ነው ይሄንን ስለማንፈልገው፣ ለዚህ ጊዜ ስለማንሰጠው እንዴት ብሎ እንዲተነበየ ግራ መጋባት፣ ግራ መጋባት no፣ ግራ መግባት የለበትም ክርስቲያን። መልካም የሆነውን ያዙ፣ ክፉ ከሆነው ራቁ ይላል አንደኛ ተሰሎንቄ 5። መዝኑ ፈትኑ ይላል። ስለዚህ እዚህ ቦታ ላይ ምን አለ ጌታ? ስለ እነዚህ ሰዎች ነው የሚናገረው ነው። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ፣ አሁን ትምህርቱን እየጨረሰ ነው ጌታ ከምዕራፍ 5 እስከ 7 እና ማሳረጊያ እየነገራቸው ነው። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በአለትም ላይ ስለተመሰረተ አልወደቀም። ሁለት አይነት ሰዎች ሁለት አይነት መሰረት እያወዳደረ ነው። ማወዳደሪያው ሚዛኑ ምንድነው? ቃሉን። ቃሉን ሰምቶ የሚያደርግ፣ ቃሉን ሰምቶ የማያደርግ። ያዕቆብ እንደሚለው ቃሉን ሰምቶ የማያደርግ ራሱን ያስታል ይላል ያዕቆብ። ቃሉን ሰምቶ ይሰማል። አቤት እንዴት አይነት ስብከት ነበር! አቤት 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 መድረኩ ላይ ሲዘል። No no no፣ ጌታ የሚለው ሰምቶ የሚያደርግ፣ ከኔ ጋር ናችሁ? ሰምቶ የሚያደርግ ይሄ ሰው ብልህ ሰው ነው አለ። በጣም ብልህ ሰው ነው አለ። ለምን? ልክ ምሳሌው ሲናገር ቤቱን በአለት ላይ የመሰረተ ይላል። ቤት ሲመሰረት በሁለት መሰረት ላይ ሊሆን ይችላል። አንደኛው በአሸዋ፣ አንደኛው በአለት ላይ። አለት ላይ መመስረት ማለት ብዙ ገንዘብ ማጥፋት ማለት ነው። ብዙ ጉልበት ማጥፋት ማለት ነው። ብዙ ድካም ያለበት በጣም ከባድ ነው። ብዙ ብር ይጠይቃል። ሲቆፈር እጅ ይለጣል። ድሮ እንደውም ማሽን የለም፣ እጅ ሁሉ ይልጣል። አሸዋ ላይ ደግሞ ማስ ማስ አድርጎ በቃ ይተከላል። ሁለቱም ቤት ይሆናሉ። ቤቱ የሰው ሕይወት ነው። አለቱ መሰረት ነው። አሸዋው መሰረት ነው። አለቱ የእግዚአብሔር ምሳሌ ነው። የቃሉ ምሳሌ ነው። እዚህ ላይ እንደምታዩት እንደውም ዳዊት ምን ይላል? ምዕራፍ 18 ላይ መዝሙረ ዳዊት እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ ይለዋል። መሰረቴ፣ የማልናወጥበት፣ የምጸናበት ማለቱ ነው። ይሄ አለት ደግሞ መጽሐፍ ቅዱስ ሲናገር ክርስቶስ ነው። ኢሳይያስ 28:16 እነሆ በጽዮን የመሰረትን ድንጋይ አቆማለሁ፣ የተፈተነውን የከበረውን የማዕዘን ድንጋይ የሚያምን እርሱ አያፍርም ይላል። ጴጥሮስም ከዛ ብድግ አድርጎ አንደኛ ጴጥሮስ 2:6 ይሄንን ይደግምልናል። ይሄ አለት ኢየሱስ ነው። አለቱ ኢየሱስ ነው። ስለዚህ ሕይወቱን በኢየሱስ ላይ መሰረተ፣ ሕይወቱን በቃሉ ላይ መሰረተ።
አይወድቅም። ምክንያቱም አንድ ቀን ዝናብ መምጣቱ አይቀርም። አንድ ቀን ማዕበል መምጣቱ አይቀርም። አንድ ቀን ወጀብ መምጣቱ አይቀርም። ቤቶች ሁሉ የሚለኩት፣ ህይወት ሁሉ የሚለካው በምን አይነት መሰረት ላይ እንዳለ ነው። ለምንድን ነው ወጀብ መምጣቱ አይቀርም? የሰው ህይወት ብርቱ ሰልፍ አለበት ይላል መጽሐፍ ቅዱስ። ስለዚህ ይሄ ሰልፍ ሲመጣ፣ ይሄ ክፋት ሲመጣ፣ ጎርፉ መጣ፣ ማዕበሉ ወጣ፣ ገፋው። በአለቱ ላይ የተመሰረተው ግን አይወድቅም፣ አይነቃነቅም። አያችሁ፣ በህይወታችን ማዕበል ይመጣል። ዛሬ ቀጥ ያልን የሚመስለን ማዕበል መምጣቱ አይቀርም። በትዳራችን ይመጣል፣ በህይወታችን ይመጣል፣ በጤናችን ይመጣል፣ በቤተ ክርስቲያናችን ይመጣል። መሰረቱ ነው። መሰረቱ ጤናማ ከሆነ፣ መሰረቱ አለቱ ከሆነ፣ መሰረቱ ክርስቶስ ቢሆን የመጣ ማዕበል ይምጣ፣ የመጣ ወጀብ ይምጣ፣ አትወድቅም፣ አትነቃነቅም፣ አትወድቅም፣ አትጠፋም። ግን አሸዋ ላይ ከሆነስ ለጊዜው ቶሎ ቶሎ ብለህ ነካ ነካ አድርገህ cosmetic ታውቃላችሁ? በ cosmetic ብቻ፣ በ cosmetic ብቻ፣ በስብከት ብቻ የምንኖር፣ ቃሉ የለም፣ በስብከት ብቻ፣ በሰው ጸሎት ብቻ፣ ሃሎ እንደምናችሁ ጌታ ምን ይናገራል ብቻ፣ በሱ ከሆነ ማዕበል ሲመጣ አትተርፍም። እንደውም ምን አወዳደቁ የከፋ ሆነ። ስለዚህ ስኬት የሚጸናው ቃሉን ስንታዘዝ ከስኬት ህይወት ይበልጣል። አንድ ነገር ብዬ ልጨርስ። ከስኬት ህይወት ይበልጣል። ለምን መጽሐፍ ቅዱስ ላይ ስታዩ ማርታና ማርያምን ታውቃላችሁ አይደል? በጣም ጎበዝ ንብ ነች፣ በጣም የምትሰራ። ማርያም ግን ምንድነው ያደረገችው? በጌታ እግር ስር ቁጭ ብላ ትጠጣለች፣ በፀጉሩ ታሸዋለች፣ ምን ታረጋለች፣ ምን ታረጋለች። በኋላ እንዲያውም ደግሞ ምን አለች? Complain አደረገች። ሄደችና ጌታ ሆይ እንዴት ዝም ትላታለህ? እኔ ለአንተ ስለፋ፣ እኔ ስለ አንተ እንትን ስል፣ እሷ ግን ማርታ ማርታ ስለ ብዙ ትታወኪያለሽ፣ ማርያም ግን ያለውን ነገር የበለጠውን መርጣለች። ወገኖች ህይወት እንምረጥ። አገልግሎት ጥሩ ነው። አጋንንት ማውጣት ጥሩ ነው። ሁሉ ነገር መልካም ነው። ግን ህይወት ይበልጣል። ህይወት ይበልጣል። ጌታ የተባረከ ይሁን። ስለዚህ እግዚአብሔር በዚህ ዘመን በመንፈስ ቅዱስ ኃይል የሰጠንን እውነተኛ ስጦታ ተቀብለን ቤተክርስቲያን እንድታብብ፣ እንድታድግ፣ ቅዱሳን እንዲጽናኑ፣ ነፍሳት እንዲመጡ ይሄ እግዚአብሔር ፍቃድ ነው። ግን ህይወት አብሮ መሆን አለበት። ሁለቱ አብሮ መሄድ አለበት። ያን ጸጋ እንዲመጣ የእግዚአብሔር መንፈስ በመካከላችን እንዲሰራ ሁላችንን እንጸልያለን። ምናልባት በዚህ መካከል የእግዚአብሔር ጸጋ በላያችሁ ላይ የሚወድቅ ሰዎች አላችሁ። የእግዚአብሔር ጸጋ፣ የእግዚአብሔር ኃይል፣ እግዚአብሔር ያን አይቃወምም። ምክንያቱም ሰጪው እሱ ነው። ግን የሚበልጠውን ፈልጉ። ምናልባት ይህን ጸጋ የምትጠሙ ልትኖሩ ትችላላችሁ። በመካከላችን ድንቅና ታምር፣ እኛ ሁለቱን ይዘን ነው የምንሄደው። የእግዚአብሔርን ጸጋ ህይወትን አብረን አጣጥመን የተሰጠንን ጸጋ በአክብሮት በእግዚአብሔርን በመፍራት ቅዱሳንን በመውደድ በፍቅር ለራሳችን ዝና ለራሳችን ክብር ሳይሆን እርሱ እንዲከብርበት፣ የራሳችን መንግስት ሳይሆን የእርሱ መንግስት እንዲሰፋበት ይሄ ነው የሚያስፈልገው። ስለዚህ በመካከላችን ጌታ ስራውን ይሰራል። እንጸልያለን። አሁን ጌታ መንፈሱን ያፈሳል፣ ህይወታችንን ይቀይራል፣ ይለውጣል። እና ከአምልኮ መሪዎች ጋር ትንሽ early ነው የጨረስኩት። ትንሽ ደቂቃዎች እያመለክን ጌታ በመካከላችን እንዲንቀሳቀስ እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት ይለፍ።
የሰላሜ ምንጭ አንተ ነህ
እሳቱ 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 ይንካቸው፣ እሳቱ ይንካቸው፣ እሳቱ ይንካቸው፣ እሳቱ ይንካቸው፣ እሳቱ ይንካቸው።
የኔ ዓለሜ ያንተ ክብር ነው።
ማክሮ ባጋና ማስካራ ባጋና እሳት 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 ይሁን፣ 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 እሳት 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 የእግዚአብሔር እሳት የእግዚአብሔር ማንቶሮ ዲያላራ ዲያቦሶ ኮራ ባጋና ማስ እሳት ይለፍ፣ እሳት ይለፍ፣ ወክሮባ ማሼካ እሳት ይለፍ፣ እሳት ይለፍ፣ እሳት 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 ይለፍ፣ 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 እሳት ይለፍ።
የኔ ዓለሜ ያንተ ክብር፣ የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ወድሃለሁ እወድሃለሁ የኔ ጌታ ወድሃለሁ ዙሪያዬ ሲጨልምብኝ
እሳት ይለፍ። ማክሮ ባጋናማስ ሬቤገናማስ ሳንዶሮ ዲያላላማስ እሳት ይለፍ፣ እሳት ይለፍ።
መሄጃው ግራ ሲገባ
የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት ይለፍ።
አይኖቼ ወደ አንተ አነሳ፣
የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት ይለፍ።
ረዳቴ ፍጠንልኛ።
እሳት፣ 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 እሳት ይለፍ፣ እሳት ይለፍ።
አንተማ አንጎዳጎድክና
ኤሻ ባባባባባባባ ባባባባባባባ ባባባባባባ ኤሻራራዲያቦስ ራባራባራባራባራ የእግዚአብሔር እሳት የካራባጋናማስ ኤፔራባጋናማስ እሳት፣ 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 እሳት ይለፍ፣ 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 እሳት ይለፍ።
ጠላቴንም ገሰጽክና፣ ሃሌሉያ፣ ዳግም አጽንተህ አቆምከኝ፣ ብርቱ ጦረኛ ማረከኝ። ዙሪያዬ ሲጨልምብኝ
ማክሮ ባጋናማሴ እሳት ይለፍ፣ እሳት ይለፍ፣ እሳት ይለፍ፣ እሳት ይለፍ፣ እሳት ይለፍ፣ እሳት ይለፍ፣ እሳት ይለፍ።
መሄጃው ግራ ሲገባ አይኖቼን ወደ አንተ አነሳው፣ ረዳቴ ፍጠንልኛ።
ማክሮ ባጋናማሽ ራባጋናማሲ ሬጋናማሳ ንዱሩዲያላላላላማስ የእግዚአብሔር እሳት ይለፍ። የእግዚአብሔር መንፈስ ቅዱስ መሞላት የምትፈልጉ ሜክራ ባጋናማሳ መንፈስ ቅዱስ መሞላት የምትፈልጉ፣ በልሳን መናገር በአዲስ ቋንቋ መናገር የምትፈልጉ እንጸልያለን። ሼክራ ሁሉ ሰው ይጸልይ እስቲ። ሁሉ ሰው አሁን የመንፈስ ቅዱስ ሰዓት ነው። የእግዚአብሔር መንፈስ ሰዓት ነው። ለእግዚአብሔር መንፈስ እስቲ ሰው ማንንም እንዳይ ጥቂት ደቂቃ ማሴ ፔራ ባጋና ማሼ ረበገና ማስኮራ ባጋና ማሳ ከላይ ያላችሁ በመንፈስ ቅዱስ መሞላት የምትፈልጉ፣ በአዲስ ቋንቋ መናገር የምትፈልጉ ሜክሬ በገነ ማስካራ ባጋና ማሳ ረበገለባ ሼንደረዲ ያላላ ዲያቦስ ኦ እስቲ መንፈስ እጆቻችንን ዘርግተን የእግዚአብሔር መንፈስ እንጋብዘዋለን። የእግዚአብሔር መንፈስ በመካከላችን ጸጋዎች እንዲገልጽ የእግዚአብሔር መንፈስ እስቲ ለራሳችን እንጸልያለን። መንፈስ ቅዱስ ንካኝ፣ ሳትነካኝ አልወጣም ብለን ማክሮ በገለባሼ እሳት ይምጣ፣ እሳት ይምጣ፣ የእግዚአብሔር እሳት ይምጣ፣ የእግዚአብሔር እሳት ይምጣ፣ የእግዚአብሔር እሳት በዚህ ጉባኤ ላይ እጠራሃለሁ ጌታ ሆይ። የእግዚአብሔር እሳት፣ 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 እሳት ይምጣ፣ እሳት ይምጣ። የእግዚአብሔር እሳት፣ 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 እሳት ይምጣ፣ እሳት ይምጣ። መጥቷል። ጸልዩ፣ ጸልዩ። መጣ የእግዚአብሔር መንፈስ፣ መጣ የእግዚአብሔር መንፈስ። ጸልዩ። ባራ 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 ሸረዲ አላላ ዲያቦሶ ኮራ ሜክረበ ገለባሳ እሳት፣ እሳት፣ እሳት። ኦ የእግዚአብሔር መንፈስ፣ የጌታ መንፈስ፣ ሃሌሉያ። የጌታ መንፈስ ጌታ አንተ ተረከብ፣ ጉባኤያችንን ተረከብ ጌታ ሆይ። አንተ ባለስልጣን ሁን። ለአንተ ሰረንደር እናደርጋለን። ፈቃድ ይፈጸምብን፣ ሐሳብ ይፈጸምብን። አንተ በዚህ ጉባኤ ላይ ባለመብት ሁን፣ በእያንዳንዳችን ላይ ባለስልጣን ሁን። ሕይወት የሰጠህን ጌታ፣ ያሳካህልን ጌታ፣ የታደግከን ጌታ፣ ከረግረግ ከጭቃ ያወጣህን፣ ከጨለማ ስልጣን ያዳንከን ጌታ በላያችን ላይ እንሾምሃለን፣ በላያችን ላይ እንሾምሃለን። እስቲ ጸጥ እንላለን በጌታ ፊት። ክብር ላንተ ይሁን ጌታ ሆይ፣ ሕይወታችንን መልሰን ላንተ እንሰጣለን። አንተ ትበልጣለህ። ጸጋህን ስላፈሰስክልን ስላልናቅከን ጌታ ሆይ እናመሰግንሃለን።
ስለባረከን ጌታ ሆይ አሁንም መንፈስህ ከኛ አይለይ። የመንፈስህ እሳት ከውስጣችን አይለይ። ጌታ ሆይ ዘመን አልቋል። ዘመኑ ትንሽ ነው። በደነዘዘ በቀዘቀዘ ሕይወት በፊት እንዳንቀርብ ይህ ዓለም ጠላልፎን ጌታ ሆይ እንዳያስቀረን፣ ከአንተ ጸጋ እንዳያጎለን፣ ከክቡር መንፈስህ እንዳያጎለን ዛሬ መልሰን ራሳችን ላንተ እንሰጣለን። ይህን መንፈስ እንጠማለን። በራሳችን ብዙ ሞከርን። ቤትህን በራሳችን፣ ሕይወታችንን በራሳችን፣ ሁሉም በራሳችን ማስተዳደር ሞከርን። ሁሉም በራሳችን መምራት ሞከርን። ጌታ መንፈስ ቅዱስ take over አድርግ። ትዳራችንን take over አድርግ። ልጆቻችን፣ ቤታችንን take over አድርግ። ኑሯችንን take over አድርግ። ቤተ ክርስቲያናችንን take over አድርግ። ያላንተ ድምፅ ያላንተ ፍቃድ የማይታየውን ሳናይ ጌታ ሆይ፣ በመንፈስ ውስጥ ያለውን ሳንመረምር ጌታ ሆይ ብዙ ተጓዝ ምሕረት አደረክልን። ምሕረት ስለበዛልን እናመሰግንሃለን። የምንታገለው የምንሰራው ከስጋ ጋር ሆኖ ጌታ ሆይ አሁን ግን የመንፈስ አሰራር እንዲገባን፣ የጠለቀው ምስጢራዊ አሰራር እንዲገባን፣ የልብ ሐሳብ እንዲገባን መልሰን ራሳችን ላንተ ሰጠን። እውቀታችን ላንተ ሰጠን። ኑሯችን ላንተ ሰጠን። አገልግሎታችን ላንተ ሰጠን። ሁሉን ተረከብ። ስለመጣው መንፈስህ፣ ስላገለገሉ ስለ ባሪያዎችህ፣ ስለተባረከው ሕዝብህ እግዚአብሔር ሆይ እናመሰግንሃለን። ከፍ ከፍ እናደርግሃለን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምን ይስጣችሁ። የእግዚአብሔር አብ ፍቅር፣ የልጁ የክርስቶስ ኢየሱስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።